ሰላም ጤና ይስጥልኝ፣ እንደምን አላችሁ? የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ በጠዋቱ አስደንጋጭ መርዶ ሰምተናል። የፊልሞቻችን ማጣፈጫ ቅመም የነበረው ከ60 በላይ ፊልሞች ላይ የተወነው ባቡጂ በሚል ቅጽል ስሙ የምናውቀው ተዋናይ ጌታቸው እጅጉ ከዚህ ዓለም በሞት ተለይቷል። ባቡጂ በትላንትናው ዕለት ማለትም ትላንት ቅዳሜ ነሐሴ 18 2016 እንዳረፈ ነው መረጃ የደረሰኝ። ተዋናይ ጌች ወይንም ባቡጂ በአዲስ አበባ ከተማ ልደታ አካባቢ ነው ተወልዶ ያደገው። ከልጅነቱ ጀምሮም ብዙ የጉልበት ስራዎችን ሰርቷል። ቀለም መቀባት፣ ግንበኝነት፣ ኬክ ጋጋሪነት፣ ብቻ ብዙ ብዙ ስራዎችን ሰርቶ ራሱን ሲያስተዳድር የኖረ ወጣት ነበረ። መርካቶ ምናለሽ ተራም ፊልም ቤት ከፍቶ የህንድ ፊልም ለተመልካቾች live ሲተረጉም ነበረ። ከዛም ወደ ፊልም ዓለም በመምጣት ታዋቂ ያደረገውንና እንዲሁም ባቡጂ የሚል ቅጽል ስም እንዲያገኝ ያደረገውን ሼፉ ቁጥር 2 ፊልምን ጨምሮ ከ60 በላይ ፊልሞችን ለመስራት በቅቷል። በአጠቃላይ በፊልምና በቲያትር ከ15 ከ16 ዓመት በላይ ሰርቷል። ከተዋናይነት በተጨማሪም መጽሐፍ አንባቢና ተርጓሚም ነበረ። ከ20 በላይ ፊልሞችን ከእንግሊዝኛ ወደ አማርኛ ቋንቋ ተርጉሞ ለአንባቢያን አብቅቷል። በአንድ ወቅትም አብዛኛዎቹን የኦሾንና የራምፓን መጽሐፍት ወደ አማርኛ የተረጎምኩት እኔ ነኝ ብሏል። እንዲሁም ብዙ አጫጭር ልቦለዶችን ከእንግሊዝኛ ወደ አማርኛ ተርጉሜም በብዕር ስም አዲስ አድማስ ላይም አቀርብ ነበር ብሎ ነበረ። ከ14,000 መጽሐፍት በላይ አንብቤያለሁ ማለቱም በአንድ ወቅት መነጋገሪያ ሆኖ ነበረ። ብዙ ፊልሞች ላይ የአስቂኝ ገጸ ባህሪያትን ሚና ወስዶ የሚጫወተው ባቡጂ እውነተኛ ሕይወቱ ግን ልክ እንደ ገጸ ባህሪያቶቹ ሁልጊዜ አስቂኝ፣ ሁልጊዜ ጣጣ የሌለው ሰው አይነት አይደለሁም ብሎ ነበረ። የሞቱም ምክንያት በጣም አሳዛኝ ነው። በችግር ምክንያት እንደሆነ ነው እየተነገረ ያለው። የሚበላው፣ የሚልሰው፣ የሚቀምሰው ነገር አልነበረውም። እንዲሁም በገባበት ከፍተኛ የሆነ የመጠጥ ሱስ ምክንያትም በህመም ሲሰቃይ ነበረ። በዚህም ምክንያት እንግዲህ በህመም በሚሰቃይበት ጊዜ አንድም አካል እንዴት ነህ ብሎ የጠየቀው አልነበረም። በሕክምና ቦታ ላይም ሲያርፍ ሰው አልነበረም። ብዙዎችን በሙያው ረድቶ ብዙዎችን አስቆ ሲሞት ግን ብቻውን ነበረ። በብዙ ሰዎች የተከበብኩ ነኝ ቢልም መጨረሻው ላይ ግን በብዙ ሰው መከበብ አልቻለም። ሆስፒታል ብዙ ሰው አልነበረም እንዳልኳችሁ። የብዙዎቹ የአርቲስቶች አሳዛኝ መጨረሻ ይሄ ነው። በተለይ ደግሞ ቀደምቶቹ ብዙ ገንዘብ በሚሰሩበት ወቅት ከማስቀመጥ ይልቅ ለጊዜው ተደስቶ ጓደኛን አብልቶ አጠጥቶ ለወዳጅ ለዘመድ ዝም ብሎ ሰጥቶ ማሳለፍና ያገኙትን ገንዘብ በሙሉ በሱስ ላይ ማጥፋትን ይመርጡና መጨረሻ ላይ መውደቂያ ቦታም ሆነ የሚበላ የሚጠጣ ይቸግራቸዋል። አብሮ የበላ አብሮ የጠጣ ሁሉ ይርቃቸዋል። ሰው እያለ ካልሆነ ከሌለህ የለህም ነው እንግዲህ። በጣም ከባድ ነው። ከዛ ብቻቸውን ይቀራሉ። በቅርቡ በሞት ያጣነውን አንጋፋውን ድምፃዊ ጌታቸው ካሳንም ማንሳት እንችላለን። ጌታቸው ካሳ ዓለምን ዞሮ በሙዚቃው ኢትዮጵያን ያስተዋወቀ ቆንጆ ቆንጆ የሆኑ ዘመን ተሻጋሪ የሆኑ ብዙ ሙዚቃዎችን ለኢትዮጵያ ሙዚቃ ያበረከተ ሰው ነው። ነገር ግን መጨረሻውን ታውቃላችሁ። በዶላር በጣም በብዙ ዶላር ሲከፈለው የነበረ፣ አገር ውስጥም እያለ በሂልተን በሸራተን በጣም ብዙ ተከታዮች ብዙ አድናቂዎቹ live ገብተው የሚከታተሉት ሰው ነበረ ጌታቸው ካሳ። በዓለም መድረክም በተለያዩ ስቴቶች በተለያዩ ሀገራት እየዞረ የሙዚቃ ስራዎችን ሲያቀርብ በጣም ብዙ ጠርቀም ያለ ገንዘብ አግኝቶ ነበረ። ነገር ግን በወቅቱ እንግዲህ ነገን ባለማሰብ ሳይጠቀምበት በመቅረቱ መጨረሻ ላይ ሲሞት ተቸግሮ ኢቢኤስ ላይ ቀርቦም ማረፊያ ከመንግስት ይሰጠኝ እስከ ማለት ደርሶ ነበረ። በኋላ ላይም የማታ መዝናኛ ቦታ ባለቤቶች ናቸው እነሱ ጋር እንዲዘፍን እያደረጉ በሙያው እንዲያገለግላቸው አድርገው ክፍያን በመክፈል እንዲሁም ቤት በመከራየት የመጨረሻ ዘመኑን ቢያንስ ቤት ውስጥ እንዲያሳልፍ አድርገውታል። በጣም ብዙዎችን መጥቀስ ይቻላል። የመጨረሻ ዘመናቸው ላይ ተቸግረው የሚላስ የሚጠጣ የሚበላ ማረፊያ ቦታም አጥተው ተቸግረው ይሞታሉ። ከሁሉም ከሁሉም ደግሞ በጉብዝናቸው ወራት ገንዘብ ባላቸው ጊዜ ቤታቸው በሰዎች የተሞላ፣ አድናቂዎቻቸው ብዙ፣ አውጀብጃቢዎቻቸው ብዙ፣ አጃቢዎቻቸው ብዙ፣ ዝናብ ሲሆን ጥላ የሚዘረጉላቸው ብዙዎች ይሆኑና ነገር ግን ገንዘብ ሲያጡ መጨረሻቸው አሳዛኝ ይሆናል። አሁን ላይ ወጣቶቹ ቢያንስ ጥሩዎች ናቸው። ምክንያቱም ገንዘብ ሲሰሩ ብዙ ሱቆችን በተጓዳኝ ይከፍታሉ፣ ወይ ፈርኒቸር ቤት፣ ወይ መጠጥ ቤት፣ ወይ ምግብ ቤቶች፣ ወይ ደግሞ ልብስ ቤት፣ ብቻ ወደፊት የሚሆናቸው መጦሪያ የሚሆናቸውን ነገር ይሰራሉ። ቤት ይገዛሉ፣ መኪና ይገዛሉ። ቢያንስ የሆነ ነገር ብትሆኑ ይሸጣሉ፣ መሸጥ የሚችሉ ነገሮች ናቸው። እንዲሁም ደግሞ ብዙ የድሮ አርቲስቶች ችግራቸው ቤተሰብ ማፍራት ላይም ችግር ነበረባቸው።
በዚህ በኩል ስማቸው ሊነሳ፣ ሊደነቁ፣ ሊሞገሱ የሚገባቸው አንጋፋ የጥበብ ሰዎች አሉ። አንጋፋዎቹ ሙዚቀኞች ኤፍሬም ታምሩ እንዲሁም ደግሞ አለማየሁ እሸቴ ተጠቃሾች ናቸው። የጋሽ አለማየሁ እሸቴን እንኳን ብንመለከት ጥሩ ቤተሰብ የነበረው፣ ራሱን አደራጅቶ ልጆቹን አሳድጎ ጥሩ ቤት ሰርቶ በሙያው ባገኘው ገንዘብ ተጠቅሞበት ያለፈ ሰው ነው። መጨረሻውም ደስ የሚል ነበረ። የሞት መጨረሻ ጥሩ ባይሆንም አሟሟቴን አሳምረው ይባላል አይደለ? በቤቱ ገንዘብ ሳይለምንለት በሰራው ገንዘብ ታክሞበት፣ በልቶ ጠጥቶበት፣ ቤተሰቦቹን አስደስቶበት ነው የሞተው። አንጋፋዎቹ ላይ ይሄ ችግር አለ። ብዙዎቹ ቤተሰብ አይመሰርቱም። ወዲያ ወዲህ ሲሉ ይቆዩና ወይ እድሜያቸው ያልፋል ወይ ደግሞ ለእነሱም ለትዳር ወይ ጥሩ አይሆኑም ወይም ጥሩ ሳያጋጥማቸው ብቻ መጨረሻቸው ጥሩ አይሆኑም። እንዳልኳችሁ ባቡጂም በመጠጥ ሱስ በጣም በከፍተኛ ሁኔታ ይቸገር ነበረ። ተወልዶ ያደገበት ልደታ ሰፈር ቤታቸው ሲፈርስ ጎተራ ኮንዶሚኒየም ነበር የሚኖረው። ከ3 ዓመት በፊትም ሻወር ሲወስድ ወድቆ የዲስክ መንሸራተትና የታፋ መሰንጠቅ፣ የታፋ አጥንት መሰንጠቅ ገጥሞት ነበረ። እስከ ቅርብ ጊዜም ወገቡን እንደሚያመውና ታፋውም አልፎ አልፎ እንደሚጠዘጥዘው ሲናገር ነበረ። ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች የተወለደው ባቡጂ የመጀመሪያ ፊልሙን ሲሰራ አባቱ የማታ ተረኛ ጥበቃ ነበሩ። እናም ልጄ ፊልም ሰርቷል፣ ዛሬ ምርቃቱ ነው መሄድ አለብኝ ብለው የማታ ጥበቃ ተረኛ የሆኑትን ተራቸውን ለነገ አስቀይረው ለፊልሙ ምርቃት ተገኝተው ነበረ። ነገር ግን ባቡጂን እስከ ፊልሙ መጨረሻ ላይ ቢጠብቁትም ማየት ባለመቻላቸው ሲጠይቁት እዚህ እዚህ ቦታ ላይ እኮ ያሳልኩት እኔ ነኝ ብሏቸው አኩርፈውት ቤት እስኪደርሱ ሳያናግሩት ነበረ የሄዱት። በጥበቃ ስራ ላይ ሆነው የጥበቃ ስራ እየሰሩ ያሳደጉት አባቱ አቶ እጅጉንም በሞት አጥቶ ለረዥም ጊዜ ሀዘን ላይ ነበረ። ከቅርብ ጊዜ ወዲህም በመጠጥ ሱስ ሲሰቃይ ነበረ። ለዛውም የሚበላ የሚጠጣ እየቸገረው እንግዲህ በባዶ ሆዱ ሲጠጣ ነበረ ማለት ነው። እየወቀስኩት ሳይሆን ምናልባት እንደው ለሌሎች አርቲስቶች መማሪያ ከሆነ በሚል ነው። በዛ ላይ እውነታውም ነው። ከፍተኛ የሆነ የመጠጥ ሱስ ችግር ነበረበት። ሳይበላ ሲጠጣበት ደግሞ አስቡት። ታሞ ሆስፒታል ሲቆይም፣ ታሞ ሆስፒታል በገባበት ጊዜም ሰው ከጎኑ አልነበረም። ብቻ አሳዛኝ መጨረሻ ነበረው። ሴቶችን እወዳለሁ፣ ሴት እወዳለሁ፣ አታስዋሸኝ ብለው ነበረ ሰይፉ ላይ። እናም በቅርቡ የማግባት ሀሳብ አለኝ ተዘጋጁ ብሎት ነበረ ሰይፉንም። እንግዲህ በቅርቡ የማግባት ሀሳብ ቢኖረው ቤተሰብ ሳይመሰርት ዘሩንም ሳይተካ ሞት ቀድሞታል። እንደሰራቸው ስራዎች ብዙ ያልተነገረለት፣ እንደውም 14,000 መጽሐፍት አንብቤያለሁ በማለቱ እንደ እብድ የታየው፣ በፍጹም አያደርገውም፣ ውሸቱን ነው፣ እብድ ነው ወይ ተብሎ ነበር ያን የተወቀሰው። ከ60 በላይ ፊልሞችን የሰራው፣ ከ20 መጽሐፍት በላይ የተረጎመ ከእንግሊዝኛ ወደ አማርኛ፣ አዲስ አድማስ ላይም ብዙ አጫጭር ልቦለዶችን ከእንግሊዝኛ ወደ አማርኛ ቋንቋ የተረጎመውን ባቡጂን አጥተነዋል። ሌሎቻችሁ ከሱ እንደው ብትማሩ እላለሁኝ። በጉብዝናችሁ ወራት ገንዘብ ማግኘት በምትችሉበት ጊዜ ሰራ ሰራ አድርጋችሁ ገንዘብ ያዙ። ምክንያቱም ከሌለህ ማን አለ ደጅህ፣ ኪስህ ነው የቅርብ ወዳጅህ ብሏል። ስለዚህ ቤተሰብ መስርቱ። ቢያንስ ቤተሰብ ጥሎ አይጥልም። ልጆች ውለዱ፣ አግቡ፣ መጨረሻችሁን አሳምሩ። ባላችሁ ጊዜ ቤትን መግዛት፣ መኪና መግዛት በምትችሉበት ጊዜ ጠንከር ብላችሁ ስሩ እላለሁኝ። ለአድናቂዎቹ ለቤተሰቦቹ መጽናናትን እመኛለሁ። ተዋናይ ጌታቸው እጅጉ ባቡጂ ነፍስ ይማር።